ቢበዛብኝም ምነው ባለልኝ ለኔ አንቺን ካለ ልቤ አንቺን ካለ አንቺን ካለ ቆይ አንቺን ካለ።
ሰላም የኔ ቆንጆ።
ሰላም።
እንዴት ነሽ? ሰላም ነው? Okay፣ የሆነ game ላጫውትሽ እና ይሄን ስልክ ልሸልምሽ።
የምር ትሰጠኛለህ?
አዎ እሰጥሻለሁ።
እሺ።
ተስማማሽ? Okay፣ ከንፈሬን ሳሚኝና ይሄን ስልክ ልስጥሽ።
እሺ።
ወሬ ይብለከክላሉ።
አንተ ዝም በል፣ ታስጨርሰን ነው እንዴ?
ለሁለትም ባለ 10 ካርድ ገዝተናል።
የሰማ
ወንድ ልጅ ተበላ። ይህኔ አፍን ባከፍት።
Tap tap አድርጉ እንጂ ቤተሰብ።
አንበሳውን ለቀቅ አሳስቱ።
ድሬ አሪፍ ነው። አሁን ብዙ ሰው ገብቶልሃል። በል ቅድሙ
ስለ አንበሳው ነው። ውይ አሰለፈረ በእናትሽ ይሄን አንበሳ ፍጪ።
እኔ ያልኩ የ laundry ማስታወቂያ ነው። በለው አሁን።
እንግዲህ የቲክቶክ ቤተሰቦቼ laundry ቤታችን የ24 ሰዓት አገልግሎት መስጠት መጀመሩን ስንገልጽ በታላቅ ደስታ ነው።
እንዴ 24 ሰዓት ሙሉ ልብስ ልታጥቡ ነው እንዴ?
እኛ አይደለንም እባክሽ የምናጥበው ማሽኑ ነው።
ሰላም።
ሰላም።
እንዴት ነህ?
አለን።
በህይወት ያስ
ኧረ ቅንደባ አንተ እንዴት አባቱን የሚችለው ይሄ እኔ ነገር ነው።
እኔ ነገር ነው።
ኧረ አንተ ምን እየቀለድኩ መስሎ ነው? አንተ ከእሱ ላበልጣለህ። የዛሬ ስንት ዓመት ወታደር ቤት ኃይለኛ sniper ተኳሽ ነበርኩ። እና አንተ አየለ ቃንቄ እንዴት እንደሚያደርቀኝ በዚህ ስራዬ እና የስንቱን ፊት መሰለ ሰለባ ያደረኩት። አንተ እየጠባበሱ ወይኔ።
ኧረ በቃ አንተ ያየኸውን ነገር ሆነሃል። አንተ
ኧረ ከዛ እኮ ነው የምነግርህ፣ ጠላቶቻችን እኮ ነው አምሴን ካላስወገድነው እኛ በቃ ማለቃችን ነው ምናምን ብሎ እኮ ነው። አንተ አንደኛ አንደኛ sniper ጠባሽ አይቀጥሩም። አረ በቃ ካፌ ቡና እየጠጣሁ ነው ምናምን አንተ ከፎቅ ላይ ሆነ በቃ ያልማሉ ነው የምልህ። የሆነ ሰዓት በቃ ፊቴ ላይ ሲያልሙ አንተ ከበደ እንደ ባለሙያነቴ ፊቴን ከበደ ነው የምልህ። በቃ ሊተኩሱ ነው ከአንዳንድ በቃ ፊቴ ሊጠብሱ ነው ስል የፈጠነ አንዱ ጧ ያደርጋል። አንተ የፈጠነ ፊቴን ነቅዬ በእጅ ያዝኩት።
አረ በቃ ይበቃኝ፣ እያየ እያየ።
አረ መጨረስኩልህ። ከዛ አንተ ሲተኩሱ በዚህ ሳረገው ፊቴን ሲተኩሱ በዚህ ሳረገው አረ በቃ እነዚህማ ካገኙ ይገሉኛል አንብዬ በቃ ላስተናጋጁ በኋላ መጥቼ ወስዷለሁ እና አንብዬ ሰጠሁት።
ይገርማችኋል። ውሃ በሳምንት አንድ ጊዜ ነው የምጠጣው። በሳምንት አንድ ጊዜ ውሃ እጠጣለሁ። ግመል በለኝ ግመል በቃ እዚህ ጋር አጉሮ ነው የምዞረው። ታምነኛ? ቆይ አንዴ father ደወለሽ። አንዴ አንዴ። Hello አባዬ። አንተ ዝንጅብል ፊት የሰው ጉማሬ የት ነው ያለው? ጓደኛዬ ቢኒያም ቤት ነኝ። ይኸውልህ ልጄ አፈሳ ተጀምሯል። ያፈሱ ነው አሉ። አፈሳ ተጀምሯል። በጊዜ ወደ ቤት ና። አፈሳ ተጀምሯል። ገና ቀን 8 ሰዓት እኮ ነው አባዬ። የምን አፈሳ? ከምሽቱ 4 ሰዓት እኮ ነው። አትከራከረኝ አንተ ገጣባ ፊት ያልታጠበ ድስት። በቃ ወደ ቤት ና። አፈሳ ተጀምሯል እያልኩ እኮ ነው። አንተ አሰማኝም እንዴ? አባዬ ኧረ እኛ ምንም ነገር እኮ አላደረግንም። ቁጭ ብለን እያወራን ነው። በቃ 10 ሰዓት ሲል እመጣለሁ። 10 ሰዓት ሲል እመጣለሁ። ይሄ ነው 10 ሰዓት። ይሄ ነው 10 ሰዓት። ለማንኛውም መታወቂያ ይዛል? መታወቂያ ይዣለሁ፣ ይዣለሁ፣ መታወቂያ ይዣለሁ። አታስብ። አላስክም፣ መታወቂያ አላስክም። ወይኔ አላስክም። ታፈስክ። በቃ ዛሬ አፈሱ አፈሱ። በቃ ታሰርክ። አንተ በጣም ባለጌ ነህ። ጸጉሩን ተቆረጥ ብዬ ስንት ጊዜ ነገርኩህ? ሸንኮራ ፊት። ኧረ አባዬ አሁን ከጸጉር ጋር ደግሞ ምን አገናኘዋል? ምንም አላረኩም እኮ ቁጭ ብለን እኮ በቃ እያወራን ነው አባዬ። እኛ እኮ ምንም አላረግንም። ቢኒያም አለ ጓደኛ ቢኒያም አለ። ይሄ ወሮ በላ በጊዜ ወደ ቤት አትገቡም። ኧረ አባዬ የምን እስር ቤት ነው? እኛ አንጠጣ እንትናን አልረብሽ ምንም አላረግንም። ምን ነው brother? አይ father ሰላም እያለ ነው። ማን ነው? ለምን ከቀኑ 6 ሰዓት አይሆንም? በጊዜ ና ብያለሁ። በጊዜ ና ወሸላ።
ማን ነው ከዚህ ውስጥ አደገኛ?
ማን ነው ከዚህ ውስጥ አደገኛ?
እስቲ ውጣና ይሞክረኛ።
እስቲ ውጣና ይሞክረኛ።
እኔ ፕላኔት አቀባላ አታቤኒ መኪና ሲቆይ እጄ ላይ ደስ አይለኝም። እነዚህ ሁሉ የምታያቸው garbage car ኦች ናቸው። ይችኛዋ መኪና 2 ሰዓት ያህል ነበር። ላላላላ ላላላላላላላ።
አንቺ ነይ ስልክሽ ይጠራ ነው።
የኔ ፍቅር የትናንት ማታውን ዛሬ ማን ደግሞ የ6 ወርን ውጠሻላ።
ገብርኤል አባቴ ጆሮ ነው በለኝ፣ ጆሮ ነው በለኝ።
ደግሞ ያገጀራ ወንድምሽ አልፈታ አለና ግን ወንድምሽ ነው። እኔ እኮ father ሽ በጉዲፈቻ ያሳደጉት ነበር ይመስለኝ። ምንም እኮ ወንድምሽ አይመስልም። ዛሬ ደግሞ class ቀጥተን room ይዘን boogie woogie አንጨፍርም?
ኡፍ እሺ አሁን ዛሬም ተረጋጋ፣ ተረጋጋ፣ ተረጋጋ። ምንም አታደርኩም፣ ምንም በቃ normal normal። እሺ አሁን በምንድን ነው የምገላት? ኡፍ በምንድን ነው የምገላት አሁን?
እኔ ብዙ ሌባ አይቻለሁ። እንደዚህ ሌባ ያሳቀኝ ሰው የለም።
Jesus.
Onitsha, Onitsha, why I never come? They don't dey wan rob me. That's what they do for here. Who does that?
Jesus! Jesus! Jesus.
ምንድን ነው ቆይ የሚስቀው?
You don't catch me. Hey, I better wind up.
በጥበብ ነው።
Who does that? Wind up. You don't want wind up.
ሳብ ሳብ ሳብ።
ሰላም ጃኒ፣ እንዴት ነሽ? አንድ ጨዋታ አጫውትሻለሁ። ለአባትሽ ትደውያለሽ፣ እወድሃለሁ ትይዋለሽ። እሱ መልሶ እኔም እወድሻለሁ ካለሽ እዚህ ጋር የፈለግሽውን ጭፈራ ትነግሪኛለሽ፣ ጨፍራለሁ። ግን እሱ እወድሻለሁ ካላለሽ እኔ ጭፈራ እነግርሻለሁ፣ ትጨፍሪያለሽ።
እሺ ገብሩ ጎበዜ ይለኛል።
ደውይለት።
አይለኝም ብዬ አልጠራጠርም።
Loud አድርጊው።
ወይኔ ግን አስበዋል ባይለኝ። ጠራ ገብሩ ጎበዜ እወድሃለሁ፣ እወድሃለሁ።
እሺ።
እወድሃለሁ፣ እወድሃለሁ። ኧረ እወድሃለሁ ነው ያልኩህ።
እሺ፣ ጥሩ ነው።
እሺ።
አይ ገብሩ።
ወደ ዳንስ፣ ወደ ዳንስ፣ let's go dance።
ወይኔ daddy። እሺ።
ትንሽ አሁን።
ልጄ እስቲ ጆሮ ያለውን ሲኒ ያቀብለኝ።
ጆሮ ካለው ለምን አጣሪው?
ለምን ግን 400 ብር ከፍለን ሁለታችንም ከምንገባ 200 ብር ከፍለን አንተ ብቻ አትገባም? ከዛ ስትወጣ ትተርክልኛለህ።
131 ክሊፕ ሞዴል ሆኜ ሰርቻለሁ።
እኔ ቆንጆ ሳክስ ልንገርሽ።
Okay እሺ።
ሰላም እናቴ።
ሰላም ነው።
አንዳንድ ጥያቄዎችን ልጠይቅሽ 2000 ብር ሸልምሻለሁ።
እሺ።
ቆንጆ ሳክስ ሰክሽ 2000 ብር ሸልምሻለሁ።
Okay እሺ። 131 ክሊፕ ሞዴል ሆኜ ሰርቻለሁ።
131 ክሊፕ ሞዴል።
Yeah።
እሺ።
52 ፊልሞችን ሰርቻለሁ። አታውቀኝም እንዴ?
ኧረ አላቅሽም።
ስጠኛ 2000 ብር።
እግዚአብሔር ይስጥልኝ፣ አድርሰናል።
እኔ ቆንጆ ሳክስ ልንገርሽ።
Okay እሺ።
2000 ብር የሚባል ነገር የለም።
ሁላችንም ማስመሳዮች ነን።
አንዳንተ ትችለኛለህ እንዴ? ምንድን ነው ትችለኛለህ እንዴ? ምንም ሳልልክ ነው እንዴ? እንዴ ምንድን ነው? ዋ ነግሬሃለሁ እንዴ። አንተ በሆድ እየሰደብከኝ ነው፣ በሆድ እየሰደብከኝ ነው እንዴ? ኧረ እኔ በእናትህ አልሰደብኩህም። ሰምቻለሁ። በሆድ እየሰደብከኝ ነው። እኔ በሆዴ አልሰደብኩ። ሲያስጠላ እያልከኝ አይደለ? በሆዴ እኔ ስለ ጃምቦና ድክ ድክ እያሰብኩ ነው በሆዴ። እንዴ ጃምቦና ድክ ድክ ማለት ካናል ፕላስ ላይ የሚታየው የልጆች ፕሮግራም ነው። አዎ ካናል ፕላስ አስገጥማችኋል እንዴ? አዎ ታድላችኋል። እሺ ጃምቦና ድክ ድክ፣ ሌላ ደግሞ ብዙ የሚያዝናና የህፃናት ፕሮግራሞች እኮ አሉት እኮ። አንተ እንታረቅ በቃ እሺ እንታረቅ። እናንተ ቤት መጥቼ ጃምቦና ድክ ድክን ልይ። እሺ ችግር የለውም። እሺ።
እኔ የምልሽ እሙዬ፣ አቤት። እዚህ ዩኒቨርሲቲ ነው የምትማሪው እንዴ?
አዎ እዚህ ዩኒቨርሲቲ ነው የምማረው። ምን ነው?
አዎ በቃ ምንም ስልኬን እኮ ገዝቻት ምንም በቃ እንዳለ አይሰራም።
ኧረ እባክህ ምን ሆነብህ?
አዎ እስቲ ምንም በቃ እንዳለ ጥቁርና ነጭ ነው የሚያሳየኝ።
ምን ሆነብህ? ጥቁርና ነጭ?
አዎ።
እርግጠኛ ነህ?
እንዳለ በቃ እኔ ቴሌ ነው ብዬ የብዙ ሰው ስልክ የማየው ጥቁርና ነጭ ነው። እስቲ አንቺ አዎ እኔ ምን ጦርነት ተፈጠረ እንዴ ሳናውቀው እንዳለ ስልካችን ጥቁርና ነጭ።
ኧረ ምንም እኮ አልሆነም።
ምንም አልሆነም። አይታይህም?
አንቺ ምን ሆነሽ ነው? በብያ ስራ አይደለም፣ በቃ እንዳለ ጥቁርና ነጭ ነው የሚያሳየኝ እኮ።
ምንም አልሆነም እኮ።
እንዴ አንቺ ችግር አለብሽ እንዴ? አይንሽ አይሰራም
እንዴ? ምንም አልሆነም። ይኸውልህ፣ ይኸው።
ምኑ ነክተሽ ነው አንቺ? ምኑ ነክተሽ ነው? ኧረ ወይ፣ ኧረ ሰራ በእናትሽ።
ሰራ? አዎ ሰራ። ጓጉንቸር የሆነ ህዝብ አለ። ጓጉንቸር።
ኧረ ነይ ነይ ልጋብዝሽ፣ ሰርተሽልኝም አትሄጂም እናት።
ሰላም፣ እንዴት ናችሁ?
እሺ ሰላም፣ እንዴት ነሽ?
ለወንዶች ጀግና መሆን እንዴት እንደሚችሉ እያስተማርኩ ነበር።
አሳ እኮ ለወፍ እንዴት መብረር እንደሚችል እኮ ልታስተምራችን ነው። ኧረ እኔ መኪና መንዳትም አይከብደኝም። ያምሻል እንዴ?
ኧረ ፍቅሬ ከሆነ መኪና እየመጣ ነው። አስጠጋለት።
ላስጠጋለት? እሺ ጠብቂ። አይሻ አስጠጋሁት በእናትሽ።
ያስተዛዝባል ይሄማ ያስተዛዝባል ይሄ ረፊ ረፊ ረፊ።
እንዴ ሙዬ፣ መኪናው ተመችቶሽ ነው እየተቀረጽሽ ነው?
ምን አገባ? አርፋ አትሄድም እንዴ? ሂድ ቀጥሎ እዛ ሂድ። ምን አገባ? አመዳም ሲያስጠላ።
ትመስላለች። ያማ አንተ እብድ ነህ። ያማ 10 ሜትር 10 ሜትር በእናትሽ 10 ሜትር 10 ሜትር 10 ሜትር በእናትሽ 10 ሜትር።
ወዴት ወዴት ነው?
አሁን ጾም ተፈቷል፣ ትጋብዥኛለሽ?
ኧረ በስመ አብ፣ እኔ ምር የለኝም።
ኧረ በስመ አብ፣ ሴቶች ስትባሉ ግን።
ምንድን ነው?
በህይወት ዘመናችሁ የመጨረሻና የመጀመሪያ ጊዜ አንዴ ነው የጋበዛችሁት።
መቼ?
እሱንም በቃ ያን ሔዋን ዕፀ በለሱን ለአዳም የጋበዘችው ጊዜ።
እባክህ እሱንም ሰይጣን አሳስቶ ነው። እንሂድ በል።
አንተ አንተ ገላዬን ታጥቤ መጣሁ እኮ። አንተ አንተ ገላን ከመታጠብ በፊት ምግብ በልተሃል? አዎ፣ የሚጣፍጥ ፍርፍር እኮ ነው የበላሁት። እሺ። ወይኔ ጉድሽ ሲያንጎዳጉድሽ ማታ ነው ሰርግሽ። አንተ አንተ ያው ምግብ በልተህ ገላን ከታጠብክ ተርፋ አንጀት እኮ ይዛል። ከዛም በኋላ ትሞታለህ እኮ። አውቄ ነው። ያኛው መጫወቻ ግን አሁን ማትጫወትበት ከሆነ ልጫወትበት። እንደውም አልሰጥህም አልሰጥህም ነው። እንደውም እውነቴን ነው ትሞታታለህ። ስትሞት መጫወቻክን እኔ ወስደዋለሁ። አልቅሰው።
ሰላም ሰላም።
ባለቤቴ ባልከኝ መሰረት ታጥቤ ታጥኜ ተዘጋጅቻለሁ።
የታጠብሽው የታጠንሽው ለእኔ ነው።
ባልዬ ይሄ ሰው ማን ነው?
ይሄ ቀን ቀን ሲያሯሩጠኝ ውሎ ማታ ማታ አንቺ ጋር እንድደክም የሚያደርገኝ አሯሯጬ እነሆ ይሄ ነው። አሁን ወለም ዘለም የለም። የእኔ ብርቱካን የለቆን ውጭና የይዤሽ ለሂድ። በአጠቃላይ ምን አለፋሽ ጭማድ ይዤሽ ነው።
እኔም ደስ ይለኛል መጣሁኝ።
ያኔ ስጠይቅህ በገንዘቡ ፋንታ ይችን ኬክ ሰጥተኸኝ ቢሆን ኖሮ ያ ሁሉ ሩጫ ባልኖረ ነበር። በጣም ነው የማመሰግናለሁ። የእኔ ብርቱካን እንውጣ። በዚህ ሁኔታ ማበዴም ስለማይቀር ሚስቴን መልስልኝ። ይኸው ገንዘብ።
አሁንማ ተስማምተሃል። በጭራሽ አይሆንም።
ሰላም ሰላምሽን የንሳሽ።
አንተ ሰውዬ ያማል እንዴ? ካልሲህን በየቦታው አትጣል እንዴ! ያማል እንዴ? ፍቅር ምን ፈለግ? አንቺ ማለት እኮ ለኔ እኔ እኮ ማለት ምን
የገጠር ቴምር ነሽ፣ የገጠር ቴምር ነሽ፣ የገጠር ቴምር ነሽ፣ ያውም የኔ ተስፋ። መንፈስ ሸፈተ፣ መንፈስ ሸፈተ፣ መንፈስ ሸፈተ፣ ይዞ አንቺን ሊጠፋ።
I don't want peace. I want problems always.
God have mercy upon us.
This man in the first place. Because this case, if not be this man.
እና ሰልፍሽ ቶሎ በይ ቸኩያለሁ። አዎ። ስንት ነው? ምንድን ነው 15,000 ብር? 2,000 ብር እንዴ? ጠቅልዬ 2,000 ብር ነው። ስንቴ ብሎ ስንት ነው? ኧረ ወደዛ 2,000 ብር እንጂ 2,000 ብር ነው ባለፈው የገዛሁት ጠቅልዬ። አይደለም 2,000 ብር ነው የገዛሁት። ደግሞ 2,000 ብር ነው።
እቺን ከገጠር አምጥቼ ችፕስ ጋብዛታለሁ። ደረቅ እንጨት አልበላም። እቺ ማለት ከገጠር እንዳመጣ ማለት ገቢና ገባ ማለት ቀበቶ ሰርለዋለሁ። ቱታን የለበስኩት። የበቻንሱ ጆሮ በጣም ትልቅ ከመሆኑ የተነሳ ማለት የጆሮን ቆሻሻ የሚወጣው በእንጨት ነው። አንተ በጭልፋ። አፍንጫው በጣም ትልቅ ከመሆኑ የተነሳ የሚጎረጉረው በአራት ጣቱ ነው። እቺ ጥርሷ ማለት እቺ ማለት ጆሮዋ ማለት ቆሻሻ ስትወጣ ማለት የሆነ የድሮ ስልክ የምታናግር መስል። በቻንሱ እኮ ማለት ጥርሱ በጣም ትልቅ ከመሆኑ የተነሳ ማለት ኳስ ሲጫወት ቀድሞ ጥርሱ ኦፍሴት እኮ ማለት የድሮ ስጋ ገዝተና ስለ ሄዶ መስቀሉን ነው ተሰልቦ ይመጣው። ፂሎ እኮ አጭር ከመሆኑ የተነሳ ማለት ሁለቴ ምሮቀው ምት ሽንቶ ይመጣል። እቺ በጣም ጆሮዋ ትልቅ ከመሆኑ የተነሳ ሁለቴ ቢንደረደር ይበራል። እሱ በጣም አንገቱ ትልቅ ከመሆኑ የተነሳ ወተት ጠጥቶ ሆድ ውስጥ የሚደርሰው እርጎ ነው። በቻንሱ ምንድን ነው ቂጥ የምታክለው? እስከ 10 ዓመት ሸርታት ጮክ ነው እንዳደረገው በዚህ ቂጥ ማለት ያይጣል ነው የምታክለው።
እሺ።
እዚህ ፊቱ ላይ ማለት ትንሽ ቀዳዳ ቢኖር ቁጭ ቂጥ ነው የሚመስለው። በቻንሱ
ስፖርታዊ ጨዋነት።
Hi፣ እንዴት ናችሁ? ዛሬ ደግሞ እኔና ባለቤቴ ማነው የማንን ካልሲ ቀድሞ ማውለቅ የሚችለው የሚል game ልንጫወት ነው።
በጭራሽ ነው የማይገፋልኝ፣ በጭራሽ ነው የማይወድቅልኝ ብታዩ። አልስማማም በዚህ ውጤት እንደው እንዳትላፋኝ። እንደዚህ ታጫውተኝ እለዋለሁ፣ እንደዚህ አንጠለጠለኝ። ብቻ round two። ብታገረው ብታገረው ምንም አይወድቅምና እንደምንም አታድጌ መጨረሻ ላይ ሳስቀምጠው ታይኛላችሁ። እዚህ ጋር ማለት ነው ስለማልታይ ነው እንጂ መጨረሻውን ታዩታላችሁ። እኩል ነው የምናወድቀው። አልሰማውም አልሰማውም፣ አሸንፊያለሁ አሸንፊያለሁ። እንዴ!
አትበጠበጡ፣ ተበጥበጡ ቡጥቡጦች።
ማን ነው ብጥብጥ? አንተ?
አንተ ምን ታመጣለህ? እስቲ ፊትህን እብድ የበላው በሶ ነው የማስመስልህ።
ከደከርማችሁ ነው በበልጠት ሆነ በቁመት ሁሌም ኮንድ በላ። አንተ ተቀበል እንግዲህ ከኮሮና ነፃ የሆነ ዱላ። አንተ
ምን ልትሆን ምንድን ነው? እስቲ ስደዳ።
እንደ እውነት እንዲህ ግንባሬን የሰጠህለት እውነት መድኃኒት ነው መጠን
እንጃል።
ባሻ ምንድን ነው የምትለው? አንተ ደግሞ እንደገና ተመልሰህ እንደ ልጅ ትሆናለህ እንዴ?
የምን ልጅነት ነው? መሰደብ ሳያንስ ደግሞ ጭራሽ አንተ ትጨመርበታለህ።
ቆይ እኔ የምልህ መሰደብ የምትለው በዜማ ስለሆነብህ ነው?
በንባብም በዜማም ተሰድቤያለሁ። ቶኝ አልኩ፣ በቃ ቶኝ።
እሺ ቆይ ስድቡ ምንድን ነው?
ስድቡ ምንድን ነው? ባሻ ወፈሩ መንደር ለመንደር እየዞሩ የሚለው። አዎ፣ መንደር ለመንደር እየዞሩ የሚለው ትክክል ሊሆን ይችላል። በድሩም ዘመድ በመጠየቁም በተለያየ ምክንያት መንደር ለመንደር እዞራለሁ።
ታዲያ ይሄ ልጅ አላለም እንጂ ቢልም ልክ ነዋ።
ዘርዬ ደግሞ ባሻ ወፈሩ ይለኛል እንዴ? አሁን ምን ነው የወፈረው?
ባሻ ወፈሩ ነዋ ያበሳጨ።
አዎ፣ የት ቦታ ነው እኔ ባሻ የወፈርኩ?
ባሻ ትንሽ እኮ ጨምረሃል። ግን
እስኪ ሞላ ይሙት በል።
ሞላ ይሙት ከድሮ አሁን ጨምረሃል፣ ወፍረሃል።
እንግዲህ አሁን ልጁ ልክ ነዋ።
አዎ፣ አንተ መንደር ለመንደር መዞርህን ካመንክ፣ እኛ ደግሞ መወፈርህን ነግረንህ ከተቀበልክ ልጁ ትክክል ነው ማለት ነው።
እንዴ ታዲያ በዜማ?
ባሻ በዜማ መሆኑን ነው እንዴ የጠላኸው?
ዜማ ሲሆን እኮ ሰው ሁሉ ይቀባበለዋል።
ይወደዋል ነው አባባልህ። ለዜማው ሲል ቅድም እንዳልከው ባሻ ወፈሩ መንደር ለመንደር እየዞሩ
አንተ ላይ እንኳን እኔ ራሴ እንዴት እንደወደድኩት አትጠይቅ። ዘርዬ፣ እኔ የምልህ አንተ በዜማ በሽቀህ ታውቃለህ?
በጭራሽ።
ምን አስደበቀ?
ደግ አደረኩ። ምን ይላል ይሄ?
በቃ ደህና ዋል። እኔ በዜማ የተሰደብኩት እያለሁ እዚህ ምን ይጮህብኛል? ቻው።
የት ልትሄድ ነው ደግሞ? የት ቤትህ?
አይደለም እባክህ፣ እዚህ ላይ ሰፈር የምንፈልጋቸው ሰዎች አሉ።
እንዴ ልጆቹ ልክ ናቸዋ።
ኦ ስንት ልንገርህ ዘሩ?
ኦ ምኑ ነው ስንት የምትነግረኝ?
ልጆቹ ልክ ናቸው ብዬ ነዋ።
አዎ አዎ ልክ ናቸው። ለካ ችግሩ
በዜማ መሆኑ ነው። ዘፈኑብኝ አዘፈኑብኝ ነው የምልህ።
ባሻ ግን እንደው በዜማ ቢሆን ምን ችግር አለው?
እንዴት የለውም? ሌላ ትውልድ ይተላለፋል እኮ። እስኪ አስበው፣ መጪው ትውልድ እንደ መዝሙር ይዞት ባሻ ወፈሩ መንደር ለመንደር እየዞሩ፣ ባሻ ወፈሩ መንደር ለመንደር እየዞሩ፣ ባሻ ወፈሩ መንደር ለመንደር እየዞሩ ሲል